ሰላም ጤና ይስጥልን ውድና የተከበራችሁ የጊዮን ዜና ቤተሰቦች፣ ሳምንታዊ አንኳር አንኳር የሆኑ መረጃዎችን ይዘናል። በቅድሚያም አርዕስተ ዜናዎችን እነሆ። የህወሓት ኃይሎች ራያን የመውረራቸው ጉዳይ አነጋጋሪ ሆኗል። የራያ አላማጣ ከተማ አስተዳደር አቶ ሞላ ደርበው በመከላከያ ሰራዊቱ መገደሉ ከራያ አላማጣ ወረራ ጀርባ የብልጽግናው መንግስት ፍላጎት እንዳለበት ያሳያል የሚሉ ብዙሃን አሉ። በዛሬው ዕለት ማለትም ሚያዝያ 8 2016 ብልጽግና ኮረም ከተማን ሙሉ በሙሉ ለህወሓት ታጣቂዎች አስረክቧልም ተብሏል። በርካታ ታጣቂዎች ስታዲየም ላይ የማያቋርጥ ተከታታይ የተኩስ ድምጽ በማሰማት እምበር ተጋዳላይ እየጨፈሩ ነውም ተብሏል። አሁን አብዛኛው የህወሓት ታጣቂ ወደ ቴክኒክ ኮሌጅ እያመሩ ነው። በዙሪያው በርካታ ፒክአፕ ተሽከርካሪዎች መሳሪያ አጥምደው ጥበቃ እያደረጉ ነውም ተብሏል። አራት ሚሊሻዎች ገለናል ሲሉ ተናግረዋልም ተብሏል። እንዲሁም የህወሓት ኃይሎች እነ ታደሰ ወረደ ሁሉም ነገር በፌዴራል መንግስቱ ይሁንታ የሆነ ነው፣ የአማራ ክልል መዋቅሮችን እናፈርሳላችኋለን ተብለን ቃል ተገብቶልን ነበር ይላሉ። የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንት ሌተናል ጄኔራል ታደሰ ወረደ ዛሬ በወቅታዊ ጉዳዮች በክልሉ ለሚገኝ ሚዲያዎች መግለጫ ሰጥተው ነበር። በዚህ ወቅት በፕሪቶሪያ ውል ያልተፈጸሙት እንዲተገበሩ እየሰራን ነው፣ እንቀጥላለንም ብለዋል። የፕሪቶሪያ ውል የፈረምነው የተለያዩ የትግራይ ቦታዎች ከክልሉ አስተዳደር ውጭ በነበሩበት በርካታ ወገኖች ከቀያቸው ከተፈናቀሉበት ጊዜ ነበር ያሉት ጄኔራሉ፣ የውሉ ተዋዋዮች በህገ መንግስቱ መሰረት የትግራይ ግዛታዊ አንድነት እንዲረጋገጥ፣ ተፈናቃዮች ወደ ቀያቸው እንዲመለሱ ተስማምተናል ብለዋል። የፕሪቶሪያው የሰላም ስምምነት ውልን በጥንቃቄ መተግበር ይገባል ሲሉም አክለዋል። አሁንም በመታየት ላይ ያለው ውጤት የጦርነቱ ውጤት እንጂ የጦርነቱ መነሻ አይደለም ሲሉም አክለዋል። የፕሪቶሪያው የሰላም ስምምነት ትግራይ በኃይል የተያዘባት መሬት ሙሉ በሙሉ መልሳ የተሟላ ቁመናዋን መያዝ፣ ተፈናቃዮች ወደ ቀያቸው መመለስ እንዲተገበሩ ያስገድዳል። ይህ እንዲሆን ደግሞ በኃይል በተያዙ ቦታዎች ላይ ያሉ ታጣቂዎች መውጣትና ህጋዊ ያልሆነ አስተዳደር መፍረስ አለበት ብለዋል። ህጋዊ ያልሆኑ አስተዳደሮችን ማፍረስና ታጣቂዎች ትጥቃቸውን ማስፈታት የፕሪቶሪያው ውል የመጀመሪያው ምዕራፍ ነው ያሉት፣ ቀጣይ የሚደረገው ሁሉ ሰላም ከተረጋገጠ በኋላ የሚሆን ነው ሲሉ አክለዋል። ተፈናቃዮች ሲመለሱ ክብራቸው ተጠብቆ የሚያስፈልጋቸው መሰረተ ልማት ሁሉ ይሟላል፣ ሰብአዊ ድጋፍ ጨምሮ የተለያዩ ድጋፎችን በማድረግ ይሆናል ሲሉም አክለዋል። አስተዳደርን በሚመለከት ቀበሌዎችና ወረዳዎች የሚያስተዳድሩ ጊዜያዊ አስተዳደሮች ራሱ ህዝቡ ይመርጣል ሲሉም ተናግረዋል። እንደ ዘላቂ መፍትሄ ሲሉ የተናገሩት ደግሞ የፌዴራል መንግስቱ አካባቢዎቹ በፌዴራል ስር ቆይተው ሬፍረንደም የሚካሄድ የሚል አቋም ያለው ሲሆን፣ በእኛ በኩል ደግሞ በአካባቢው ጊዜያዊ አስተዳደር ተቋቁሞ ወደ ትግራይ ይመለሱ የሚል አቋም ነው ያለን። ይህ አቋም ልዩነት እስካሁን አልተፈታም። እንዲፈታ ደግሞ ቀጣይ ሰላማዊ ትግል እናደርጋለን ብለዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በበኩሉ በደቡብ ትግራይና በሌሎች በኃይል በተያዙ የትግራይ ግዛቶች የተፈጠረው ክስተት በፌዴራል መንግስቱና በትግራይ ጊዜያዊ አስተዳደር ወይንም በህወሓት TPLF አሊያም በትግራይና በአማራ ክልል አስተዳደሮች መካከል የተፈጠረ ግጭት አይደለም ብለዋል። ይህ ሁለቱ የፕሪቶሪያ የሰላም ስምምነት ፈራሚ ወገኖች ስምምነቱን ተግባራዊ ለማድረግ እያደረጉት ያለውን አዎንታዊ ግንኙነት ለማደናቀፍ የፈለጉ የስምምነቱ ጠላት የሆኑ ኃይሎች የፈጠሩት ነው ሲሉም አክለዋል። የምስራቅ አማራ ፋኖ የህወሓት ወረራን አስመልክቶ በሰጠው መግለጫ የአማራ ህዝብ ደመኛ ጠላቶቹን አምርሮ መታገል ዘላቂ ነጻነቱን ሊያረጋግጥ ይገባል ሲል ጀምሯል። ባለፈው 50 ዓመታት አማራን የመስበር ፖለቲካ በሰፊው ተሰርቶበታል። በዚህም የአማራን በህዝብ ብዛት ቁመቱን መቀነስ፣ በግዛት ወሰን ግዛቱን መቀማት፣ በኢኮኖሚያዊ አቅም ጥሪቱን በውርስና በመዝረፍ፣ በሀገር ግንባታ ተሳትፎ ሂደት ከማግለል አልፎ አጠቃላይ ህዝባዊ አቋሙን በመምታት አማራን ለማጥፋት ከሁለት ትውልዶች በላይ ተሰርቶበታል። ይህ ለዘመናት የቀጠለ የጥፋት ፕሮጀክት ለ33 ዓመታት በውክልና ያስቀጠለው ብአዴን አማራን ለመስበር በተደረጉ ጥረቶች ሁሉ ቀዳሚው ተዋናይ ሆኖ የህዝባችን ደመኛ ጠላት መሆኑን ደጋግሞ አሳይቶናል ሲል ተናግረዋል። ትላንት የትግራይ ህዝብ ነጻ አውጪ ግንባር ትህነግ አገልጋይ፣ ዛሬ ደግሞ የኦህዴድ ብልጽግና አሽከር ሆኖ አማራን የመስበር የጥፋት ፕሮጀክት አስፈጻሚ ሆኖ የቀጠለው ብአዴን የአማራ ህዝብ በከፈለው መስዋዕትነት ያስመለሳቸው ግዛቶችን ከጠላቶቹ ጋር በአይን ጥቅሻ በመግባባት ለዳግም ባርነት አሳልፎ እየሰጠው ይገኛል። ለ30 ዓመታት በትህነግ ወረራ ስር የነበሩት ራያ፣ ኦፍላ ኮረም፣ ወልቃይት ጠገዴና ጠለምት ነጻ የወጡ ታሪካዊ አማራ ርስቶች ቢሆኑም በኦህዴድ ብልጽግና ፍላጎት ለቅኝ ገዢው ትህነግ ዳግም አሳልፎ እየሰጠ ያለው የአማራ ህዝብ የምንጊዜም ጠላት የሆነው ብአዴን ብልጽግና ነው።
ይህን ለማስፈጸም በሰሜኑ ጦርነት ባለውለታ የነበሩ አደረጃጀቶችን፣ ተቋማትን የመበተን የማፈራረስ ስራ ተሰርተዋል። መቼውንም ቢሆን ታሪክ የማይዘነጋው ጀብድ የፈጸመው፣ የአማራ ልዩ ኃይል በከንቱ ያፈረሰው፣ የአማራ ሕዝብ መዳኛ መስመር የሆነውን የአማራ ፋኖ ላይ የብልጽግና ጦር ያዘመተው፣ የአማራ ተቆርቋሪዎችን በአካል፣ በስነ ልቦና፣ በኢኮኖሚ የማድቀቅ ዘመቻ ወዘተ የተከፈተው አማራን ለመስበር ጊዜው አሁን ነው በሚል እምነት ነው። የአማራ ሕዝብ የገጠመውን የህልውና አደጋ በመቀልበስ ህልውናውን ለማስከበር ቆራጥ ተጋድሎ ማድረጉን ተከትሎ አገዛዙ ተፍረክርኮ ሊወድቅ ጫፍ ደርሷል። አማራ በተጋድሎ ሊሰብሩት ያሰቡትን እንደ ጎመን እየቀነጠሰ፣ እንደ አረም እየነቀለ፣ እንደ ቆሻሻ ከመንገዱ እያጸዳ ወደማይቀረው የድሉ ጫፍ በሚገሰግስበት በዚህ የታሪክ መታጠፊያ ምዕራፍ ላይ ከኋላው ለማስወጋትና ራያና አካባቢውን በትህነግ ወራሪ ዳግም እንዲወረር ተደርጓል። ባለፈው መጋቢት 19 2016 በአበርገሌ ጻታ ኮረምና በራያ አላማጣ ቀበሌዎች ጨጓራ፣ ኮሲ፣ ማሮ፣ አዲ እደጋ የሚገኘው ህዝባችን የአብይ አህመድ ሰራዊት ድጋፍ ባለው መልኩ በትህነግ ታጣቂዎች ዘረፋ፣ ግድያና ወረራ ሲፈጸም መንግስት ተብዬው ያደረገው አንዳች ነገር አልነበረም። በመቀጠል መጋቢት 20 2016 በአዲስ መልኩ ራያ ባላ ወረዳ ቀበሌዎች ውስጥ ዶዶታ፣ ማሩ፣ ዳራይታ፣ ባሶ ጦርነት ሲከፈት በተመሳሳይ ሁኔታ የብልጽግና ሰራዊት የሽፋን ድጋፍ ሰጥቶታል። ይህ ቅንጅታቸው እያደገ መጥቶ ሚያዝያ 6 እና 7 የራያ አላማጣ አማራ ግዛት ላይ ዳግም ወረራ ፈጽሟል። ትህነግ ይህንን ወረራ የፈጸመው በአብይ አህመድ ፍቃድ በብአዴን ታዛዥነት እንደሆነ የምስራቅ አማራ ፋኖ ያምናል። የምስራቅ አማራ ፋኖ ከዚህ ቀደም ከትህነግ ጋር በተደረገው ጦርነት ከፊት ተሰልፎ በከፈለው መስዋዕትነት እዙ በተሰማራበት ቀጠና ያለው ራያና ኮረም ቀጠና ነፃ እንዲወጡ የአንበሳውን ድርሻ ወስዷል። ዛሬም የአማራን ሕዝብ ለማጥፋት ኦህዴድ ብልጽግና በከፈተው ጦርነት ከሌሎች ወንድም የፋኖ አደረጃጀቶች ጋር በመናበብ የህልውና ትግሉን በመምራት ላይ ይገኛል። ይሁን እንጂ የአማራ ሕዝብ የህልውና ትግል የማይቀለበስ ደረጃ መድረሱን ተከትሎ ከጀርባችን እንድንወጋ ከታሪክ የማይማረው ትህነግ ለዳግም ወረራ ራያና አካባቢውን እንዲወር ተደርጓል። እንደ ምስራቅ አማራ ፋኖ በአማራና በትግራይ ሕዝብ መካከል ዳግም ወደ ግጭት ላለመግባት ከፍተኛ ጥንቃቄ ስናደርግ ቆይተናል። አሁንም ጥንቃቄ ማድረጋችንን እንቀጥላለን። ይሁን እንጂ በትህነግ ተደጋጋሚ የስሌት ስህተት የራያ አማራ ህዝባችን ለዳግም ባርነት ተሰልፎ እንዲሰጥ አንፈቅድም። በመሆኑም የራያ አማራ ህዝብ የመጥፋት አደጋ ውስጥ መሆኑን እንድትረዱ እያሳሰብን በታሪካዊ የትግል ጥሪያችን እንደሚከተለው እናስተላልፋለን ሲሉ አክለዋል። የአማራ ህዝብ በብአዴን መሪነት የሚመጣ ውርደት እንጂ ነጻነት የሌለ መሆኑን ካወቀ ውሎ አድሯል። ይሁን እንጂ በዋና ዋና ከተሞች የሚታየው መዘናጋት ዋጋ የሚያስከፍለን በመሆኑ ዘላቂ ነጻነት ለማረጋገጥ ፍጹም መራራ ትግል በማድረግ ትግሉን ማቀጣጠል አለብን። የአማራ ህዝብ በመስዋዕትነቱ ወደ እናት ግዛቶቹ የመለሳቸውን እነ ራያ ወልቃይትን አሳልፎ እየሰጠ ያለው ብአዴን ገጠር ከተማ ሳይል የፈራረሰ መዋቅሩን ጨርሶ ግብዓተ መሬት ለማስገባት ሁሉም በያለበት እንዲፈንን ፋኖ እንዲሆን የትግል ጥሪያችንን እናቀርባለን። የትግራይ ህዝብ ከአማራ ህዝብ ጋር እስከ መጨረሻው ድረስ ደም ከመቃባት ይልቅ ሁኔታዎችን ቆም ብሎ እንዲመለከት ጥሪያችንን እያቀረብን ሁልጊዜም ቢሆን መሬት ላይ ያሉ ሁኔታዎችን የመገምገም ችግር ያለበት በዚህ የስሌት ስህተት የተከበረውን የትግራይ ህዝብ ዋጋ እያስከፈለ ያለው ትህነግ የጀመረው የወረራ እንቅስቃሴ በጊዜ ካልተገታ ውሎ አድሮ የትግራይን ህዝብ የበዛ ዋጋ እንደሚያስከፍለው አውቆ ድርጅቱ ከዚህ ራስን የማጥፋት ተግባር እንዲታቀብ እያሳሰብን የተከበረው የትግራይ ህዝብ ከፍትሐዊ የአማራ ህዝብ ትግል ጎን ለጎን እንዲቆም ጥሪያችንን እናቀርባለን። በዚህ አጋጣሚ በቀደመው ጦርነት የተፈጠረው ሁለንተናዊ ቀውስ መፍታት የሚያስችል የህዝብ ለህዝብ መተማመኖችን የሚያሳድር ነገር አሻግሮ የሚመለከት የአጭር፣ የመካከለኛና የረጅም ጊዜ የመፍትሄ ሀሳቦችን መጠቆም ከአማራና ከትግራይ ልሂቃን እንደሚጠበቅ ማሳሰብ እንወዳለን። የአማራ ህዝብ የገባበት የህልውና ጦርነት ተገዶ ስለመሆኑ ከመላው የኢትዮጵያ ህዝብ የተሰወረ አይደለም። የአማራ ህዝብ የጅምላ ግድያንና መፈናቀልን የኢትዮጵያ ሀገረ መንግስት ህልውናን አደጋ ውስጥ የሚከት ብሔራዊ የደህንነት አደጋ መሆኑን መላው የኢትዮጵያ ህዝብ በተግባር እያየው ነው። ይህ ብሔራዊ አደጋ ለመቀልበስ የምናደርገውን ፍትሐዊ ትግል በመደገፍ መላው ኢትዮጵያውያን ከጎናችን እንዲቆሙ ጥሪያችንን እናቀርባለን ብለዋል። በአገዛዙ መዋቅር በተለይም በጸጥታና ደህንነት ውስጥ ያላችሁ የአማራ ተወላጆች፣ የአማራ ትግል አጋር የሆናችሁ የኢትዮጵያ ልጆች ሁሉ ከዚህ የደም ግብር ከለመደ ጦርነት የስልጣን ማስቀጠያ ካደረገ የአገዛዝን ነጻ ወጥታችሁ ህዝባዊ ትግላችንን እንድትቀላቀሉ ጥሪያችንን እናቀርባለን። ከትላንት ምሽት ጀምሮ 970 የሚሆን የራያና አካባቢው ሚሊሻዎች የምስራቅ አማራ ፋኖ እዝን የተቀላቀሉ ሲሆን ይህን አርአያ በመከተል በፌዴራል፣ በክልል፣ በዞን፣ በወረዳ ደረጃ ያሉ የጸጥታና ደህንነት አካላት በህዝብ ትግል እየተቀበረ ያለውን አገዛዝ ጥላችሁ ህዝባዊ ትግሉን እንድትቀላቀሉ ጥሪያችንን እናቀርባለን ብለዋል። በሌላ በኩል የአማራ ፋኖ በጎጃም መተከል የምትገኘው ፓዊ ከተማን ሙሉ በሙሉ ተቆጣጠረ። ኦፕሬሽኑን የሰሩት የአማራና የጉሙዝ ፋኖች በጥምረት መሆኑን የአማራ ፋኖ በጎጃም ቃል አቀባይ ፋኖ ማርሸት ፀሐይ ገልጿል። የአማራ ፋኖ በጎጃም የጃዊ ክፍለ ጦር በዘመቻ ናሁሰናይ ወአቤኔዘር ዛሬ ማክሰኞ ሚያዝያ 08 2016 ጃዊ ከተማን የተቆጣጠረ ሲሆን የእነ አብይ አህመድን ወራሪ ሙሉ በሙሉ ከደመሰሰ በኋላ በቦታው የነበረውን ከ100 በላይ ሚሊሻ በከበባ አሰልፎ ትጥቁን ማርኮታል። የአማራ ፋኖ በጎጃም ጃዊ ክፍለ ጦር ከፍተኛ አመራሮች እና አርበኛ ደምላሽ፣ አርበኛ ቻሌ፣ አርበኛ አሸናፊና ሌሎችም አናብስቶች ጃዊን ሙሉ በሙሉ ነጻ አድርገዋል። አርበኛ ዘመነ ካሴ በዛሬው ዕለት የአማራ ፋኖ በጎጃም እያደረገው ስላለው የድጋፍ ማሰባሰቢያ ስምሪት ላይ የአማራ ፋኖ አንድ ነው፣ ለአንድ ዓላማ እስከወጣን ድረስ አንድ አንገት ነን፣ በፋኖዎች መካከል መበላለጥ የለም፣ እሳቢያችን እንደ ድርጅታችን ይሰርጽ ዘንድ ግድ ነው። ትግላችን በግለሰቦች ላይ የተንጠለጠለ አይደለም። አስረስም ማርሸትም ምሬም ዝናቡም አንችሎትም አንድ ነን። እርዳታ እንኳ ስናሰባስብ በቀጣይ በአንድነት እንጂ በተናጠል አይሆንም ሲል ለዲያስፖራው ማህበረሰብ አስተላልፏል። አክለውም ፋኖ ራሱን በኢኮኖሚ የሚያፈረጥምበትን መንገድ እየነደፈ ነው። ጅምሮቹ ስኬታማ ናቸው፣ ብዙም አናስቸግራቸውም ሲሉም ተናግሯል።